ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በየሳምንቱ ወደ እናንተ የሚደርሰው የአብሮነት ዝግጅታችን ተጀምሯል። የዛሬው የአብሮነት ዝግጅታችን ደግሞ ትኩረቱን ያደረገው በአርባ ምንጭ ከተማ ከጋሞ ወጣቶች ጋር ነው። እንግዲህ ስለ ጋሞ ሲነሳ የማህበረሰቡ የመተሳሰብ፣ አብሮ የመኖርና ኢትዮጵያዊነት ስሜቱ እጅጉን ይደነቅለታልና አሁን ያለውን የኢትዮጵያዊነት ስሜት የበለጠ ለማስቀጠልና ነገ የምንፈልጋትን ኢትዮጵያ በምንፈልጋት ልክ ለማግኘት ደግሞ ወጣቶች የራሳቸው ሚና ይኖራቸዋል ተብሎ ይታሰባል። ስለዚህ የጋሞ ወጣቶች ከእናትና አባቶቻቸው የወረሷቸውን መልካም እሴቶች ለማስቀጠል አሁን ላይ ምን አይነት ሚናቸውን እየተወጡ ነው የሚለውን ቆይታ እናደርጋለን። ፕሮግራሙን ወደ እናንተ በማድረስ አብሬያችሁ የሚቆየው አደራሙን እየለት ነኝ። የጋሞ ወጣቶችን ወክላችሁ እዚህ አጠቃላይ ስለ ኢትዮጵያና ኢትዮጵያዊነት ስሜቶች ልናወራ ስለፈቀዳችሁ በአማራ ሚዲያ ኮርፖሬሽን የአብሮነት ፕሮግራም ዝግጅት ስም አመሰግናለሁ።
እኛም በጣም እናመሰግናለን።
መልካም፣ እንግዲህ መነሻችን የምናደርገው ስለ ጋሞ ሕዝብ መልካም እሴቶች ነውና የጋሞ ሕዝብ አብሮ የመኖርና የመተሳሰብ ባህሉ እንዴት ይገለጻል ብትባሉ እንደ ተወላጅ አብሮ እንደመኖር እንዴት ትገልጹታላችሁ? እስኪ ከዚህ መንደርደሪያ እናድርግ ሀሳባችንን።
እሺ ጥሩ። እንግዲህ ያው የጋሞ ሕዝብ እንደሚታወቀው ከጥንት ጀምሮ አብሮት ያኖረው አብሮ የመኖር የመቻቻልና የሰላም እሴት አለው። ይሄም ደግሞ በተግባር ተገልጾ በቅርብ ጊዜያት አይተናል። በዚህም ምክንያት ይሄ አካባቢ ለረዥም ጊዜ ሰላም ሆኖ ሰንብቷል እና ይሄኛው እሴት በመኖሩ ከጥንት ጊዜ ጀምሮ በገጠሩም ሆነ በከተማ አካባቢ ያለው የጋሞ ማህበረሰብ አብሮ ከሚኖሩት ውስጡ ካሉ ሌሎች የኢትዮጵያ ብሔረሰቦች ጋር በመቻቻል፣ በፍቅር፣ በአብሮነት ችግርም ደስታም ሲመጣ በጋራ በመጋራት የመኖር ባህሉን አዳብሮ እስካሁን ቆይቷል እና ይሄኛው ደግሞ ለሌሎች አካባቢዎች ምሳሌ በሚሆን ደረጃም በተግባር ተገልጿል። ይህን አብሮነት እሴት ሊገለጽ የሚችለው ሰላም ሲኖር፣ አብሮነት ሲኖር፣ ፍቅር ሲኖር የምንፈልገው የኢትዮጵያዊነት ስሜት ተገንብቶ ልማትና ሰላምን አብሮን መሰንበት ወይም መጓዝ ስለሚችል በዛ ደረጃ አይቶ መግለጽ ይቻላል ማለት ነው።
የጋሞ ሕዝብ ከጥንት ጀምሮ የሰላም እሴት፣ አብሮ የመኖር እሴት፣ የኢትዮጵያዊነት እሴት፣ በአጠቃላይ የፍቅር እሴት የሚመዘዘው ዱቡሻ ከሚባል ተቋም ነው። ዱቡሻ የጋሞ ማህበረሰብ አብሮ የሚወያይበት፣ ስለ ፍቅር የሚዘክርበት፣ ስለ አብሮነት የሚዘክርበት፣ ያጋጠሙ ችግሮችን በቁጭ ብሎ በውይይት በንግግር የሚፈታበት ተቋም ነው። ስለዚህ የጋሞ ሕዝብ ዛሬ የሚያሳየው ወደፊትም ይዞ ሊቀጥል የሚችለው የስነ ልቦና ስሪቱ የሚመዘዘው ከተቋሙ ነው፣ ከድቡሻው ነው። ድቡሻ ተቋም ነው። ስለዚህ ዛሬ በዘመናት መካከል ኢትዮጵያ ውስጥ የተለያዩ የብሔርተኝነት፣ ዘረኝነት፣ በሃይማኖት፣ በብሔር ህዝቦችን የማከፋፈል ጉዞ ውስጥ ጋሞ ተቋም ስለገነባ ሳይሸረሸር እስከዚህ ደርሰዋል ማለት ነው። ስለዚህ ዛሬ የምናየው ኢትዮጵያ በአራቱም አቅጣጫ ሄደን ቶሎ የማናገኘው ነገር ጋሞ ውስጥ በቀላሉ ኢትዮጵያ ስትነካ፣ ኢትዮጵያ ስትጠራ የጋሞ ሰው ቀድሞ ይሰለፋል። የጋሞ ሰው በገንዘብ፣ በተለያዩ ነገሮች ለብሔር ክፍፍል፣ ለሃይማኖት ክፍፍል ብትጋብዘው እምቢ የሚል ስነ ልቦና ገንብተዋል። ዛሬ በቀላሉ በጋሞ ውስጥ የትኛውን ብሔር ብሔረሰብ ቀርቶ እንስሳ ጭምር በነጻነት፣ ይሄ መገለጫው ነው። ስለዚህ ጋሞ ዞን በተለያዩ ወረዳዎች ብንሄድ፣ የተለያየ ሰፈር ብንሄድ፣ የተለያየ የኢትዮጵያ ብሔር ብሔረሰቦች ተከባብሮ ተቻችሎ ጋሞ ችግር ቢፈጠር ልጁን እንደሚቆጣው ነው ሌላውን የሚቆጣው። ሌላ አሳልፎ የእከሌ ዘር ነህ የእከሌ ብሔር ነህ ቆጥራ አያውቅም። So የጋሞ ብሔረሰብ የፍቅር፣ የአብሮነት፣ የኢትዮጵያዊነት፣ የአይበገርነት እሴት የሚመዘዘው ከድቡሻ ተቋም ነው።
የጋሞ ሕዝብ ለሰላም ያለው አበርክቶ ወይም ደግሞ ለሰላም ያለው ሚና በጣም ከፍተኛ ነው። ለሰላም ያለው ሚና የሚነሳው ወይም ደግሞ የሚጀምረው ከአብሮነት ነው።
መጀመሪያ ይሄ አንድነት ላይ አብሮነት ላይ ካመንክበት ሰላም ቀላል ነው የሚሆነው። እና የጋሞ ማህበረሰብ በባህል አብሮነትን አንድ የማድረግ የማቀፍን እሴት ተሸክሞ የቆየ ነው። ዛሬ የተጀመረ ወይም ደግሞ ትላንትና የተጀመረ ሳይሆን ጥንትም ያለ የማቀፍና የአብሮነት እሴት ያለው ማህበረሰብ ነው። ይህም የሚገለጸው በምንድን ነው? አሁን እዚህ አካባቢ አንዳንድ ቦታዎች ላይ አሉ። ከተለያዩ አካባቢ የመጣ ሰው በባህሉ 5 ዓመትና ከዛ በላይ የቆየ የማህበረሰቡ ክፍል ስርዓቶች አሉ። ስርዓቶች ተፈጽመው ጎሳ ይሰየማል። ያ ማለት አሜሪካን ዛሬ ላይ 5 ዓመትና ከዛ በላይ ለቆየ ሰው green card ወይም ደግሞ ዜግነት እንደምትሰጠው ጋሞ ላይ ከአማራ ሊሆን ይችላል፣ ከአፋር ሊሆን ይችላል፣ ከቤንሻንጉል ሊሆን ይችላል። ለመጡ ሰዎች 5 ዓመትና ከዛ በላይ ለቆዩ ሰዎች ስርዓት አለው። የሚመግበው or የሚያወጣው ነገር ደም በደም ይጨባበጣሉ ምናምን። እነዛ ስርዓቶች ተፈጽመው ከዛ በኋላ የጋሞ ጎሳ ይሰየምለታል። ከተሰየመ በኋላ ያ ሰውዬ ከቤንሻንጉል ይምጣ፣ ከአፋር፣ ከትግራይ፣ ከየትም ቢመጣ ጋሞ ነው። ከዛ ጊዜ ጀምሮ ሰው ያ ሰውዬ እዛ ካለበት ቦታ ወደ ጋሞ ሲመጣ ወንድሞቹን እናት አባቱን ጥሎ የመጣው እዚህ ጋሞ ላይ እናት የሚሆነኝ ወንድም እህት የሚሆነኝ አለ ብሎ ነው፣ መከታ የሚሆነኝ አለ ብሎ ስለሚመጣ ይህንን ስለሚያስብ የጋሞ ሕዝብ እኔ ወንድሙ ነኝ ብሎ ነው የሚያስበው። እናትም እኔ እናቱ ነኝ፣ አባትም እኔ አባቱ ነኝ ብሎ ስለሚያስብ አብሮነት ላይ በጣም ትልቅ የዳበረ እሴት አለ። ከዛ የተነሳ በአብሮነት ስለሚያምኑ ወደ ሰላሙ ሲመጣ ልክ ከየትም አካባቢ ማንም ይምጣ ያው ሰውና ሰው አይደለም፣ ሰው ግራ ከቀኝ እግር ጋር ይጋጫል። ግጭቶች ሲፈጠሩ ደግሞ ወይም ደግሞ ሊፈጠሩ ሲሉ የጋሞ አካባቢ በተለየ መልኩ ሌሎች አካባቢ ላይ ግጭት ከተፈጠረ በኋላ ነው ወደ እርቅ ስነ ስርዓት የሚካሄደው። እዚህ ግን ግጭቱ ከመካሄዱ ወይም ደግሞ ከመፈጠሩ እልቂት or ውድመት ከመድረሱ በፊት ነው የግጭት አፈታቱ የሚጀምረው። እና ከዛ ጋር ተያይዞ የጋሞ ማህበረሰብ ለሰላም ያለው አበርክቶ በጣም ሰፊ ነው።
በየአካባቢ በተለይ እንደ ኢትዮጵያ ስናይ ደግሞ በርካታ ግጭቶችና የብሔርተኝነት ጥጎች በጣም የበዙበት ደረጃ ላይ ነው ያለ ነው። ጋሞና አካባቢው ያሉ ወጣቶች ስለ ጋሞ ሕዝብ ባህል፣ እሴት፣ መተሳሰብ ምን ያህል ባህል አድርጎታል? ምን ያህል ይዞት መጥቷል? ያንንስ በተግባር ምን ያህል እየተገበራችሁት ነው ብለን ብናነሳ ምን ሀሳቦችን ትሰነዝራላችሁ?
የጋሞ አካባቢ ማህበረሰብ ይሄ የአብሮነትና የሰላም እሴቱ የሚነሳው ከባህላዊ ስርዓቱ ጀምሮ ስለሆነ ዱቡሻ በሚባለው ተቋም ወይም የሰላም እሴት ወይም የአስተዳደር ቦታ ላይ ወጣቱ ከመጀመሪያ ከልጅነቱ ጀምሮ እዛ ጋር የሚፈጸሙ ስርዓቶችን እያየ፣ እያደመጠ፣ እየሰማ፣ በአባቶች እግር ስር ሆኖ ስለሚከወኑ እያንዳንዱ ነገሮች እየተማረ ስለሚያድግ ይሄን እሳቤ በአእምሮው ይዞ ነው የሚያድገው። ከዛ አልፎ ምናልባት የዞኑ ገጠራማ አካባቢዎች ላይ ይሄን እድል ያገኙ ሊሆኑ ይችላሉ። ከዛ ውጪ ከተማ ላይ ሲመጣ ደግሞ እዚህ ከተማ ውስጥ ያለው ከዛ የመጣው የአብሮነት እሴትን የያዘ ትውልድ ስላለ በጋራ ተቻችሎ የመኖሩን ልማድ አጎልብቷል። ከዛም ባሻገር እንግዲህ ይሄ ጋሞ ምድር ውስጥ ከተለያየ አካባቢ አብሮ መጥቶ የሚኖር፣ ባህሉን ከዚህ ማህበረሰብ ጋር ተቀላቅሎ የተላመደ ማህበረሰብ ስለተፈጠረ ይሄኛው እሴት አጎልብቶ በተግባር እያሳየ እየኖረ ነው የሚገኘው። ባለፉት አመታት ውስጥ በግልጽ ግጭት ተከስቶ የተፈጠረውን ግጭት ለምለም ሳር ይዞ፣ እርጥብ ሳር ይዞ ከማቆም የተገለጸውን የእሴቱን አካል ጀምሮ ሌሎች አለመግባባቶች ምናልባት ዩኒቨርሲቲዎች አካባቢም እንዲሁ ሲኖሩ ወደ ግጭት ሳያመሩ በፊት ቀድሞ በመድረስ፣ አባቶችን በመገኘት፣ ወጣቶችም ይህን በማዳመጥ፣ እንግዲህ ዩኒቨርሲቲዎች ከተለያየ አካባቢ ሰው የኢትዮጵያ ማህበረሰብ ክፍል የሚመጣበት አካባቢ ነውና even የዚህን አካባቢ ባህል የአብሮነት እሴትና ይሄን የጋራ አብሮ መኖር የሰላም እሴቱን ተረድተው በዛ ውስጥ ሆነው ግጭቶች ቀድሞ ሳይከሰቱ የመፍታት ሁኔታዎች አሉና እነኝን መሰል ድርጊቶች እየተፈጸሙ እየተከናወኑ ስላለ በዛ ደረጃ የተገለጸ ነው ማለት ነው። ከዛ አልፎ ተርፎ ይሄኛው የአብሮ የማስኬዱ ነገር በየትኛውም አይነት ሚዛን ቢታይ የሚመጣው ነገር ውጤቱን ቀድሞ የማየት ሕሊና ያጎለበተ ነው አሁን ያለው ወጣት እዚህ ከተማ ውስጥም ሆነ በጋሞ ዞን በአጠቃላይ ማለት ነው። ምንድን ነው የሚታሰበው? ግጭቱ ቢፈጠር፣ ጸቡ ቢመጣ የምናተርፈው ምንድን ነው ነው። ይሄ ደግሞ ያው ኪሳራው ስለሚታወቅ ከዛ ኪሳራ ይልቅ አብሮ በሰላም ችግሩን ፈቶ የሚፈጠሩ ነገሮችን ተቋቁሞ አልፎ በሰላም መቀጠሉ የተሻለ ነው የሚለውን ስለሚያስቡና በአእምሯቸውም በልቦናቸውም ይዘው ስለቆዩ በዛ ደረጃ ነው ያሉት ማለት ነው።
የጋሞ ማህበረሰብ የተለያዩ የፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን የሚወያይበት፣ የሚሟገትበት ስፍራ ወይም ተቋም ዱቡሻ ውስጥ ሲሆን ዱቡሻው ላይ ወጣቶች የራሳቸው የሆነ ሚና፣ አባቶች ሲወያዩ፣ ሲፈርዱ፣ እርቅ ሲያወርዱ፣ የተለያዩ ክንዋኔዎችን ሲፈጽሙ ወጣቶች የመስማት፣ የማድመጥ፣ ለነገ የመማር፣ የመከታተል እድል አላቸው። በአብዛኛው ዱቡሻ ከፊት ለፊት አባቶች፣ ታዋቂ ግለሰቦች፣ ነገር አዋቂዎች ይቀመጣሉ። ወጣት በአብዛኛው ከኋላ ይቀመጣል፣ ይከታተላል፣ ይማራል። በዚህ ውስጥ ትውልድ ስነ ልቦና ገንብቷል። አንድ ሁከት ቢፈጠር፣ አንድ ግጭት ቢፈጠር አባቶች ያንን ጸብ፣ ያንን ችግር እንዴት እንደሚያበርዱ፣ እንዴት እንደ እርቅ እንደሚያወርዱ፣ እንዴት ሰላም እንደሚያወርዱ እያየ አድጓል። ይህ ወጣት ነገ እንደ እድል ሆኖ እንደ አጋጣሚም ታቅዶም ግጭት ቢፈጠር አባቶች ሲማጸኑ፣ አባቶች ሲገስጹ ተላልፎ ያንን መጥፎ ድርጊት ቢፈጽም፣ እምቢ ቢል፣ አልታዘዝም ቢል ምን ይከሰታል፣ ምን ይደርስበታል የሚለውን እያንዳንዱ የጋሞ ወጣት ያቅበታል፣ ኖሮበት ያቅበታል። ያ የአባቶችን ተማጽኖ፣ የአባቶችን ተግሳጽ አለመስማት በጋሞ ባህል ጎሜን ያስከትላል። መሰረቱ እዚህ ጋር ነው። እያንዳንዱ የጋሞ ወጣት ልብ ውስጥ ጎሜ ታትሞ ነው ያለው። ጎሜ ማለት ለክፉ ስራ የሚያገኝበት ክፍያ ማለት ነው። ክፉ ለሰራበት የሚደርስበት ርግማኔ ማለት ነው። ያ በንብረት ሊሆን ይችላል። ያ በሀብት ውድመት ሊሆን ይችላል። ያ በአጭር በመቀጨት ሊሆን ይችላል። መገለጫዎቹ ብዙ ናቸው። ለምሳሌ 2010 ላይ አርባ ምንጭ ከተማ ላይ በተፈጠረው ረብሻ የጋሞ አባቶች እርጥብ ሳር ይዘው ለምነዋል። ያንን ተላልፎ መሄድ ምን እንደሚያስከትል የጋሞ ወጣት ያውቃል። እርጥብ ሳሩ አይደለም ዛሬ መሳሪያ ሲተኮስ ነው፣ ማትሪስ ታንክ ሲተኮስ ነው አልፎ የሚሄደው። ግን እርጥብ ሳር ውስጥ ያለውን ጉልበት፣ እርጥብ ሳር ውስጥ ያለውን ውጤት የጋሞ ወጣት ያውቀዋል። ለዛም ነው በዛ ክፋት ውስጥ፣ በዛ ድንጋይ ናዳ ውስጥ የጋሞ አባቶች እርጥብ ሳር ይዞ በለመኑበት ቀን ስሜቱን ተቆጣጥሮ ወደ ልቦናው ተመልሶ ተጨማሪ ሰው እንዳይሞት፣ ተጨማሪ ንብረት እንዳይወድም፣ ኢትዮጵያ ተጨማሪ መቆሳሰል ውስጥ እንዳትገባ የተመለሰው ማለት ነው። ሌላው ከጋሞ አባቶች የምንማረው ነገር ተጨማሪ ቢኖር ግጭት ሲኖር፣ አለመግባባት ሲኖር የጋሞ አባቶች ምን አገባኝ ብሎ አልፎ አይሄዱ። ያ በራሱ ጎሜ ነው። ጸብን ማብረድ በጋሞ ውስጥ ባህል ነው። ተው ተይ ማለት በጋሞ ውስጥ ትልቅ ባህል ነው። እያዩ ምን አገባኝ ብሎ ማለፍ ወይም እያዩ አይደለም እየሰሙ ችግር ሲፈጠር ጩኸት አለ አይደል? ጩኸቱን እየሰሙ ዝም ማለት በጋሞ ጎሜ ነው። ከአባቶች የምንማረው እሱ ነው። ዛሬ እኮ ዝርፊያ ተካሂዶ በከተማ በጠራራ ከተማ ውስጥ እኮ ዘራፊው ሲሮጥ እኮ ተው የማለት፣ ይዞ ለሕግ የማቅረብ፣ ይዞ የማስጣል ባህል እኮ ጠፍቷል። ከተሞች ውስጥ እኮ ዛሬ ዝርፊያ እየተካሄደ የዛ ቤት ኡኡ አሎ አሎ እያለ እኮ ወጥቶ የሚያረጋጋ፣ የሚያስታግስ፣ የሚያበርድ ትውልድ እኮ ጠፍቷል።
ያ በጋሞ ጎሜ ነው። ክፍያው የባሴ ነው። እስከ ሰባት ዘር ይዘልቃል። በዘሬ ውስጥ ጀግና አይወለድም። እየበላህ ይርብሃል፣ እየጠጣ ይጥማሃል። ሰፊ እየመሰልክ ጠባብ ትሆናለህ፣ ያነስክ ትሆናለህ። ጀግና አትወልድም። ያ በጋሞ ባህል በጣም ፍጹም የተፈራ ነው። ጋሞ ሕዝብ ይሄን ገንብቷል። ለዛ ነው ጋሞ አካባቢ በአብዛኛው የጋሞ ከፍታማ አካባቢዎች ወይም ጋሞ highlands ተብሎ ባሉበት አካባቢዎች ይህ ባህል በጣም የጸና ነው። በዞናችን ከ600 የሚበልጡ ድቡሻዎች አሉ። እያንዳንዱ ድቡሻ ውስጥ የጋሞ አባቶች በየቀኑ ከግለሰብ ስድድብ ጀምሮ፣ ግለሰቦች መካከል የሚፈጠር እንካ ሰላምታ ጀምሮ እስከ ህይወት መጥፋት፣ እስከ ንብረት ውድመት፣ አንድ ወረዳ ከሌላ ወረዳ ጋር ያለ ግጭት ሁሉ የሚፈቱበት ስርዓት አለው። ያንን አልሰማም አልታዝም ያለ ደግሞ ከፈጣሪ ዋጋውን የሚያገኝበት ደግሞ ሌላ ስርዓት አለው። ያ ስርዓት ጎሜ ነው። ስለዚህ ከጋሞ አባቶች የተማርነው ብዙ ነው። እንዲሁ በዋዛ አንድ ሁለት ተብሎ የሚገለጽ አይደለም። የስነ ልቦና ውቅር ነው የተማርነው።
ከጋሞ አባቶች ወጣቱ አጥር ይወርሳል። ጎሜ mind ላይ የሚቀመጥ ትልቁ አጥር ነው። ማለት የሆነ ክፉ ነገር ለማድረግ ስትል ይመጣል፣ ያ አጥር ይነሳል፣ ቀጥ ብሎ ይቆማል። ያንን ነገር ወጣቱ የሚማረው ከጋሞ አባቶች ነው። ያለውን ባህል መማር ስላለበት ባህሉም ያንን ስለሚያውቅ ዱቡሻ ሲደረግ አባቶች ናቸው፣ ትላልቅ አባቶች እንዲሁም ደግሞ ሹማምንቶችም ጭምር ናቸው እዛ ዱቡሻ ላይ ተገኝተው ውሳኔ የሚያስተላልፉ፣ የእርቅ ስነ ስርዓቱን አዳምጠው የሚወስኑ፣ ፍርድ የሚሰጡት። ነገር ግን ወጣቱ ከወጣቱም በእድሜ ደረጃ ወደ ኋላ እየሄደ ይሄዳል። ህጻናቶችም ጭምር እዛ ዱቡሻ ላይ ተገኝተው የሚከናወነውን ባህል ያደምጡታል፣ ይሰሙታል፣ እንዲሁም ደግሞ የሚደረገውን ባህል ያውቁታል። ከዛ ባለፈ በየመንገዱ የትም ቦታ ላይ የሆነ መጥፎ ነገር የሚያደርግ ሰው አይታለፍም። አተውም ይሄ ጎሜ እኮ ነው፣ እንደዛ አይደረግም። ጎሜ ትልቁ አጥር ነው። በቃ mind ላይ የተሰራ አጥር ነው እና ያንን ዘለህ የሆነ ነገር ለማድረግ ይከብዳል። እኔ አሁን የሆነ ሰው መጥቶ የሆኑ ሰዎችን አጥፋ or የሆነ ነገር አድርግና የዚህን ያክል ገንዘብ ሚሊየን ቢሊየን ገንዘብ እሰጥሃለሁ ቢል ይከብደኛል ለማድረግ። ምክንያቱም እኔ ስር ለዘመናት የኖረ አጥር አለ፣ ስነ ልቦና yes የስነ ልቦና ስርዓት ስላለ እኔ ያንን ነገር ማድረግ አልችልም።
የስነ ልቦና ስሬት አለ።
ምክንያቱም ከጋሞ ከአባቶቼ ከአያቶቼ የተማርኩት ወይም የተሰጠኝ አጥር ስላለ ያንን መዝለል አልችልም። ስለዚህ በዛ ልክ አብሮነቱንም አንድነቱንም እንዲሁም ደግሞ ግጭቶች ሲፈጠሩ አሁን ዛሬ ላይ አባቶች ብቻ አይደሉም ግጭቶችን የሚያስቆሙት። አባቶች እነዚህ ትላልቅ የሚባሉ ግጭቶችን የእርጥብ ሳር ይዘው ግጭቶችን ያስቆማሉ። እርጥብ ሳር ስለተያዘ አይደለም by the way ጸቡ የሚቆመው። እርጥብ ሳር እርጥብ ሳር ነው፣ ሳር ነው አይደል እንዴ? ነገር ግን እርጥብ ሳሩ ላይ ያለውን ትርጉም የጋሞ ወጣት ያውቃል። እርጥብ ሳሩ ተይዞ ግጭት ሊከሰት በሚል ሰዓት ያንን እርጥብ ሳር አይተው የሚያቆሙ ሰዎች እንደ እርጥብ ሳሩ ሰባት ዘሩም የለመለመ ይሁን የሚለውን ምርቃት ይወስዳሉ ወይም ይደርሳቸዋል። ነገር ግን እርጥብ ሳሩን እያዩ ድርጊታቸውን ያላቆሙ ወይም ደግሞ የቀጠሉ ሰዎች እርጥብ ሳሩ ከተጣለ በኋላ እንደሚደርቀው እሱም ሰባት ዘሩም የደረቀ ይሁን የሚለውን እርግማን ጎሜ ይደርስበታል። ይህንን ስለሚያውቅ እንደዚህ አይነት ነገሮችን ማድረግ አይችልም እና እነዚህን እሴቶች ከአባቶቻችን እየተማርን ነው።
ታምራት፣ እዛው አንተ ጋር ልቆይና በተለይ ከባለፉት 3ና 4 ዓመታት ወዲህ በሀገሪቱ የተለያዩ አካባቢዎች ግጭቶች በጣም በርክተዋል። ለግጭቶች መነሻ ደግሞ የራሳቸው አመለካከት ባለባቸው ቡድኖች ምክንያቶች ነው አብዛኛዎቹ ግጭቶች የሚፈጠሩና እነዚህ ግጭቶች ለማብረድ በሚያስችል መልኩ ደግሞ የጋሞ የሰላም አምባሳደሮች ተብለው የጋሞ አባቶችና የእናንተን ወጣቶችን ያካተተ ቡድን በተለያዩ የሀገሪቱ ክፍሎች ዞሯል። አንተም የዛ ቡድን አባል ነህና ምን ታዘባችሁ? ምን አተረፋችሁ?
እውነት ነው ማለት ብዙ ጊዜ ለግጭቶች መንስኤ ወይም ደግሞ የግጭቱ አካል የሚሆኑት አብዛኛውን ጊዜ ወጣቱ ነው። ወጣት ያው አፍላ ዕድሜ የሚባልበትም ጊዜ ስለሆነ የሚያያቸው ነገሮች በሙሉ አዲስ ይመስለዋል። እንደገና ደግሞ የሚያደርጋቸው ወይም ደግሞ ማድረግ የሚፈልጋቸው ነገሮች በሙሉ አዲስ እንዲሆን ነው የሚፈልገው። ያው ይሄ በእድሜ ደረጃ የሚመጣ አፍላነት ነውና ከሱ ጋር ተያይዞ አብዛኛውን አካባቢ ይሄ ከአፍላ እድሜ ጋር ተያይዞ ሰዎች የሚያመጡለትን ነገር በሙሉ ለምን እንዴት የሚለውን ትተው ወደ ታቀደላቸው ወይም ደግሞ ወደ ተባሉት ጸብ፣ ግጭት ያመራሉ። ያው እሱ ሁሉም ቦታ ያለ ነው። ነገር ግን ወደኛ አካባቢ ላይ እንደዚህ አይነት ነገሮች ለማድረግ ይከብዳል። የሆነ ቡድን ተነስቶ መጥቶ የዚህን ያክል እንደዚህ አደርግልሃለሁ፣ ይሄን አመጣልሃለሁ፣ ይሄን እንዲያደርግልሃለሁ፣ አንተ ግን እንዲህ አይነት መጥፎ ነገር አድርግ ቢል ለመከወን ይከብዳል። ምናልባትም ሁለት ሶስት ሰው ሊኖር ይችላል ምናልባት። ነገር ግን እንደ ቡድን እንዲህ አይነት ነገሮችን ለመፈጸም በጣም ከባድ ነው። ጋሞ ላይ የትም አካባቢ አርባ ምንጭ ከተማም ላይ ጨንቻ፣ የት ሁሉም ወረዳዎች ላይ ብትሄድ ይከብዳል። ምክንያቱም ቅድም እንዳልኩት በጎሜ አጥር ስር ነው ያለው ወጣቱ። ስለዚህ ከዛ ጋር ተያይዞ እዚህ የነበረውን የመጣውን እዛኔ የነበረውን ግጭት አባቶች እርጥብ ሳር ሲይዙ ወጣቱን ባቆመው የሰላም አምባሳደር፣ የሰላም ተምሳሌት ተብለን ያው ሽልማት ባገኘን ጊዜ ያንን ሽልማት ማግኘቱ ብቻ ሳይሆን ያንን የሰላም አምባሳደርነት ለተለያዩ አካባቢዎች ጭምር ሄደን እንድናስተምርም ጭምር ከአደራ ጋር ነበር ከጠቅላይ ሚኒስትሩ ሽልማቱን ስንረከብ አደራም ጭምር ነበር የተረከብነው። እና ከዛ ጋር ተያይዞ በተለያዩ አካባቢዎች ያንን የሰላም ሽልማት ይዘን ለመዞር ሞክረናል። የሰላምን ትርጉም፣ የሰላምን ጥቅም፣ የጎሜንም አጥር ጭምር ለማሳወቅ፣ ለማስተማር በተለያዩ አካባቢዎች በሄድንበት ቦታ ሁሉ ጥሩ አቀባበል አለ። ማለት ሰላምን የሚጠላ የለም። ነገር ግን ሰላም የሚመስል ነገር ግን ወደ ግጭት የሚያስገቡ ነገሮች ናቸው ወደ ግጭትን የሚያፈሩትና በምንሄድበት አካባቢ በጣም ጥሩ ተቀባይነት ነው ያለው በሄድንበት ቦታ ሁሉ ማለት ነው። ገና የዛኔ ድርጊቱ በተከሰተ ሰዓት ለእርቁ ቡራዩ አካባቢ ላይ በሄድን ሰዓት የነበረው አቀባበል፣ ኦሮሚያ ክልል ወደ ለሬቻ በዓልም በግብዣ ሄደን ነበርና የዛኔም ስንሄድ ያለው ማህበረሰቡ የነበረው አቀባበል በጣም ልዩና ደስ የሚል ነበረ። እና ያ ምንድነው ጋሞ ያደረገው እዛ ጋር ያቺ በእርጥብ ሳሯ የቆመችው ግጭት ልዩ የሆነ ነገርን ፈጥራለች። እና ከዛ ጋር ተያይዞ እኛም በኃላፊነት ማለት መኬድ ባለበት ልክ አልሄድንም ብዬ ነው የማስበው። ከዚህም በኋላ ማለት ማስተማር ባለብን ቦታ ሁሉ ሄደን እናስተምራለን ብዬ አስባለሁ። እና አቀባበሉም በጣም ደስ የሚል ነው። ጥሩ ነገር አለ። ጋሞ የሰላም አምባሳደር ከተባለ በኋላ የነበረው የሰላም የመረጋጋት ሁኔታና በፊት የነበረው አካባቢ ከአካባቢ ጋር አንተ እከሌ ነህ፣ አንተ እንደዚህ ነህ፣ አንተ እንዲህ አይደለህም የሚለው ነገር ሰፊ ነበረ። አሁን ግን ከዛ ጊዜ በኋላ የተወሰነ የወረደ ነው። አሁን እንደዛ ሳይሆን በ politics በሆነ idea ነው አብዛኛው እየተጋጨ ያለው እንጂ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ደቡብ ነህ፣ አንተ እከሌ ነህ፣ እኔ ደግሞ እከሌ ነኝ፣ ከዚህ ውጣልኝ ምናምን እንደዛ አይነት ነገሮች እየቀሩ ነው። ያም ያው የጋሞ አምባሳደርነት ሚና አለው ለዛ።
2011 ላይ በተለይ አዲስ አበባና ዙሪያ ላይ በተፈጠረው ግጭት አርባ ምንጭ ላይ የጋሞ አባቶች ግጭቱን ካበረዱ በኋላ፣ ካረጋጉ በኋላ፣ እዚህ ማረጋጋት ብቻ ሳይሆን በሰዓቱ ግጭቱ የብሔር ቅርጽ እንዲይዝ፣ የብሔር መልክ እንዲይዝ፣ ኢትዮጵያን ማድከም የሚፈልጉ፣ ኢትዮጵያ ዲሞክራሲያዊ ግንባታ እንዳታደርግ መሰናክል የሆኑ አካላት የሚችሉትን አድርገዋል። ያንን በማክሸፍ ረገድ የጋሞ አባቶች እና ወጣቶች ትልቅ ሚና ተጫውተዋል አርባ ምንጭ ላይ። ነገር ግን ከአርባ ምንጭ ባለፈ ወደ አዲስ አበባ ዘልቀው አዲስ አበባና ዙሪያው ላይ የተፈጠሩ ችግሮችን በአይን ከማየት፣ አሁን አንዱ ኢትዮጵያ ውስጥ በሽታ እዚህ ጋር ነው ያለው። ችግር ተፈጠረ፣ እንዲህ ሆነ፣ social media አለ፣ then ጉዳዩን በሚፈልገው ደረጃ ያራግባል። ግን የተፈጠረውን ችግር ከሚዲያ ጀምሮ፣ ከሃይማኖት አባት ጀምሮ፣ ከሀገር ሽማግሌ ጀምሮ ወርዶ የማየት፣ አይቶ መዝነው የመናገር፣ መልእክት የማስተላለፍ ባህል ኢትዮጵያ ውስጥ በጣም ደካማ ነው። ከሰሚ ሰሚ ሰምቶ ነው እንዲህ ነው እንዲያ ነው ሲባል የነበረው። የጋሞ አባቶች እሱን በማስወገድ በአካል በቦታው ተገኝተዋል። ችግሩን አይተዋል። የችግሩን ስፋት፣ ጥልቀት መርምረዋል። የዚህ ችግር ባለቤቶች፣ ችግሩን የፈጠሩ አካላት እነማን ናቸው? በእውነት በትክክል ኢትዮጵያ ውስጥ ችግር በተፈጠረ ቁጥር ያንን ችግር ደምሮ ቀንሶ ሂሳቡን ለአንድ ሃይማኖት መስጠት፣ ሂሳቡን ለአንድ ብሔር መስጠት የተለመደ ነው። ከዛ ተቆጥቦ ግን ችግሩን በመሬት ላይ ወርዶ ማጣራትና ማወቅና ከዛ በኋላ መፍትሄ ላይ ማተኮር የጋሞ አባቶች ትልቁ ስራቸው ነበር። እንደ አጋጣሚ ሆኖ እኔም በቦታው ነበርኩ። ከዚህ አዲስ አበባ ዘልቀው ችግሩን ጉዳዩን አይተው አዲስ አበባ ዙሪያም የተፈጠረውን ካዩ በኋላ ከትላልቅ ከመንግስት ኃላፊዎች ጋር በጉዳዩ ላይ ተመካክረው ከአርባ ምንጭ በላይ ከጋሞ ዞን በላይ አዲስ አበባና ዙሪያው ሊፈነዳ ነው። በብሔርተኞች ቅስቀሳ ህዝቡ ደም ፈሷል፣ ተፈናቅሏል፣ ችግር ተፈጥሯል። ከዚህ የተነሳ የማህበረሰቡ ነገ አብሮ የመኖር ጥያቄ ጉዳይ ጥያቄ ውስጥ ገብቷል። ይህንን ህዝቡ እንደ አንድ ሀገር አብሮ ለመቀጠል ከሆነ ይህንን መጥፎ ጠባሳ የመንቀል so አዲስ አበባ ዙሪያ ላይ ያለው ማህበረሰብ የኦሮሞ ብሔረሰብ ባህል ውስጥ ከመኖሩም በላይ በጉዳዩ ላይ ከኦሮሞ አባገዳዎች ጋር ቁጭ ብሎ የመመካከር አስታውሳለሁ። ለሳምንታት የፈጀ ድርድር የተካሄደበት ኦሮሞ በዚህ ባህል ላይ ምን ይላል፣ በእንደዚህ አይነት ጉዳዮች የኦሮሞ ባህል ምን ይላል፣ እንደዚህ አይነት ጉዳዮችን የኦሮሞ ባህል እንዴት ይፈታል፣ የጋሞስ እንዴት ይፈታል ብለው የጋሞ አባቶችና የኦሮሞ አባገዳዎች ለአንድ ሳምንታት የፈጀ ውይይትና ንግግር ካደረጉ በኋላ ችግሩ በተፈጠረበት አካባቢ ያለውን ማህበረሰብ ስነ ልቦና እንዴት ማከም ይቻላል፣ እንዴት ማስተካከል ይቻላል። የጋሞ ባህል እንደሚታወቀው ችግሩ ከተፈጠረ በኋላ ችግሩ ላይ መተማመን ከደረሰ በኋላ እርቅ ሲወርድ win win approach፣ ሁለቱም ወገን አሸናፊ ሆኖ አንዱ ተሸማቆ አንዱ ከፍ ብሎ ሳይሆን ሁለቱም አካላት አሸናፊ የሚሆኑበት ስርዓት ነው የሚፈጥረው። ይህ ስርዓት እኛ ስንመረምር እኛ ስናውቅ ኢትዮጵያውያን ለዘመናት እንዳንተዋወቅ ተደርገን ላለፉት ለበርካታ ዓመታት ስለተቀመጥን ኦሮሞ ጋር ምን አለ አናውቀውም፣ አማራ ጋር ምን አለ አናውቀውም፣ ጋሞ ጋር ምን አለ አናውቀውም። ግን አሁን ቁጭ ብለን ስናይ almost 99% የኦሮሞን ባህል የጋሞን ባህል ይህንን ችግር የሚፈታበት መንገድ ተመሳሳይ ነው። ያንን ካደረግን በኋላ ኦሮሚያ ቡራዩን አካባቢውን የማረጋጋት በተለይ ጮሪሳ የሚባል አካባቢ ላይ ቀበሌ ውስጥ እርቅ የመፈጸም ትልቅ ትልቅ አርባ ምንጭ ላይ ከተያዘው እርጥብ ሳር ባልተናነሰ መንገድ ኦሮሚያ ክልል በአዲስ አበባ ዙሪያ ጮሪሳ ቀበሌ ላይ እርቅ መፈጸሙና ቡራዩና አካባቢውን የማረጋጋት ትልቅ ሚና ተጫውተዋል የጋሞ አባቶች። እሱንም ተከትሎ ጠቅላይ ሚኒስትር ዶክተር አብይ ከሸለሙ በኋላ አንድ ቃል ተናግረዋል። የጋሞ አባቶች ይህንን የሰላም ተምሳሌትነት እርግብ ይዛችሁ ኢትዮጵያን ዞራችሁ ዓለምን ዞራችሁ ሰላምን ስበኩ ብሎ አደራ ሰጥተዋል። በዛ መሰረት የጋሞ አባቶችና ወጣቶች አዲስ አበባን ጨምሮ ኦሮሚያ ክልል የተለያዩ አካባቢዎችን ጨምሮ በተለይ ከጋሞ እስከ ጎንደር የተሰኘ የሰላምና የአብሮነት ጉዞንም በማዘጋጀት ዋናው እሳቤ በተገኙ ኢትዮጵያ ውስጥ ባሉ ኩነቶች ላይ ተገኝተው ሰላምን፣ አብሮነትን መስበክ ነው አላማቸው። በዚህ ረገድ ላለፉት 3-4 ዓመታት ውስጥ የነበረው ኢትዮጵያ ውስጥ የነበረው የፖለቲካ ሁኔታ በአብዛኛው መጠቀሚያ የሚያደርገው ወጣቶችን ነው። ወጣቶች በተለይ የዩኒቨርሲቲ ተማሪዎች ጋሞ አባቶች አርባ ምንጭ ከተማ ላይ አርባ ምንጭ ዩኒቨርሲቲን ገብተው ከማረጋጋት አልፎ ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ በመሀል ያሉ የተለያዩ ቦታዎችን ዘልቀው ለተማሪዎች የሰላም ጥሪ በማድረግ በተለይ ጎንደር ዩኒቨርሲቲ በጉዞ ወቅት እኛ ስንደርስ በብሔር ምክንያት ባሉ ችግሮች ትምህርት የማቆም አዝማሚያዎች ነበሩ። ተማሪዎችንና የዩኒቨርሲቲው management በማነጋገር ወደ ሰላም ድርድር መጥተው ትምህርታቸውን እንዲማሩ፣ ባህር ዳር ዩኒቨርሲቲም በተመሳሳይ አርባ ምንጭ ዩኒቨርሲቲም እንደዚሁ በተፈጠረው ችግር በተለያዩ ጊዜያት management ኡንና ተማሪዎችን በማነጋገር ወደ ሰላም እንዲመጡና ትምህርታቸውን እንዲማሩ እንዲከታተሉ በማድረግ ትልቅ ሚና ተጫውተዋል።
እስካሁን ባለው የጋሞ ሕዝብ አጠቃላይ እሴቶችና መልካም መስተጋብሮች እንደዚሁም ደግሞ የወጣቶች ሚና ነው ስናወራ የነበረውና አሁን ላይ ደርሰናል። አገር ተረካቢ ወጣት ሁናችሁ እንደ ማህበረሰብም እንደ ዜጋም ኢትዮጵያን ተቀብሎ የማሻገር ኃላፊነት አለብንና አሁን ላይ ያለው ወጣቱ ትውልድ የምንመኛትን ኢትዮጵያ ለማሻገር ምን ማድረግ አለብን? የወጣቱ ኃላፊነት ምን መሆን አለበት ብለህ ታስባለህ?
ከጀርባ ካለው ተጽዕኖ ተነስቶ ሌሎች ሌሎች የፖለቲካ ጉዳዮችም ተነስቶ በሆነ ቡድን ውስጥ ሆኖ በብሔር ወይ በጎሳ ወይ በሃይማኖት ወይ በፖለቲካ አመለካከትም ሊሆን ይችላል። በዛ አጥር ውስጥ አጥሮ እርስ በርስ በመጋጨት ወደ ትልቅ ኪሳራ ውስጥ በመግባት ብዙ ውድመቶችን አይተናል። ብዙ የሰው ሕይወት አልፏል። እንደዛም ሆኖ ግን ኢትዮጵያ still ቀጥላለች። አሁን ባለንበት ሁኔታ ደግሞ ቀጣይ የምንፈልጋትን ኢትዮጵያ ለማየት የትኛውም ጫፍ ያለ የኢትዮጵያ ወጣት ምን መምሰል አለበት የሚለው ትልቁ ነጥብ ነው የሚሆነው። ምክንያቱም ነገ ተነገ ወዲያ ይችን ሀገር ማስቀጠል የሚችለው አሁን ያለው ወጣት ነው። ለሚቀጥለውም ትውልድ እንደ ድልድይ ሆኖ መሀል ላይ ሊያሸጋግር የሚችለው አሁን ላይ ያለው ወጣት ነው። ስለዚህ እንደ ጋሞ ማህበረሰብም እንደ ሌላው የኢትዮጵያ ክፍልም አሁን ላይ ከወጣቱ የሚጠበቀው የአንድነትን ስብዕና ገንብቶ፣ ነገሮችን በሰከነ መንፈስ አይቶ፣ እያንዳንዱ በሀገሪቱ ውስጥ ያሉ እንቅስቃሴዎች በምን መነሻ ነው የሚከወኑት የሚለውን አስተውሎ ምክንያታዊ መሆንን ይፈልጋል። ከግብታዊነትና በመንጋ በቡድን ከመንቀሳቀስ ይልቅ ምክንያታዊ ሆኖ ያን ምክንያት ላይ ተመርኩዞ ውጤቱ ምን ሊሆን ይችላል የሚለው፣ የመብት ጥያቄም ቢሆን ተገቢነት ባለው መልኩ፣ ከዚች ሀገር ውጪ ሌላ ሀገር የለንም እኮ። ከኢትዮጵያ ውጪ የት ነው ሀገራችን? እንደው ብንሰለጥን፣ ሀብት ቢኖረን፣ ይችን ሀገር ለቀን ብንወጣ የትም ብንሄድ እምብርታችን ያለው ኢትዮጵያ ውስጥ ነው። ሌላ ማንም ሀገር የለንም። የትኛውንም ምድር ብንረግጥ የሀገራችንን ያህል ሳንሳሳና ልበ ሙሉ ሆነን የምንረግጥበት ምድር የለንም። ምንም ዓለም globalization ምናምን ተብሎ አንድ ናት ቢባልም የትም የትም ብትሄድ ኢትዮጵያ ናት ሀገርህ። ስለዚህ ይሄ ስብዕና ነው ሊገነባ የሚገባው። መጀመሪያ ሀገርን ማስቀደም ሲቻል ከዛ ፍላጎትን ገትቶ፣ ተረጋግቶ፣ ምክንያታዊ ሆኖ አስቦ፣ ስለ ነገ ተጨንቆ ምናፍቃትን ኢትዮጵያ፣ በልባችን ያለችውን ኢትዮጵያ ለማየት የሚቻለው ያኔ ነው። ስለዚህ አሁን ላይ ያለው ወጣት በሰከነ መንፈስ ተረጋግቶ አመዛዛኝ ሆኖ ዛሬ ላይ የሚቀርብለትን የፖለቲካ ወይ የገንዘብ ጥቅም ሳይሆን ነገ ላይ በዘላቂነት ይሄ ማህበረሰብ ተረጋግቶ ቀጣዩ ትውልድ ደግሞ የተሻለችን ኢትዮጵያ ተረክቦ አሁን ያለው ጥግ ጥግ የመያዝ ቀርቶ ወደ መሀልና ወደ አንድነት መጥቶ ማየት በምንችልበት እሳቤ ደረጃ ላይ ሆኖ መንቀሳቀስ አለበት። ይሄን ወጣቱ በልቦናው እንዲያኖር በጣም ትልቅ ምኞቴ ነው። እያንዳንዳችን ኢትዮጵያውያን አሁን ላይ ብዙ ፈተና ተሻግረን ጸንተን አሁንም አለን። ነገ ተነገ ወዲያም ከብሔር፣ ከሃይማኖት፣ ከተለያዩ የፖለቲካ እሳቤዎች ወጥተን የየራሳችን ሀሳብ ቢኖረንም አንድ ኢትዮጵያ ሀገራችን ስለሆነች በዛ ቅኝት ውስጥ ሆነን የተሻለች ነገ የምናፍቃትን ኢትዮጵያ ለማየት የበኩላችንን ድርሻ ብንወጣ ብዬ እላለሁ።
ኢትዮጵያ ብዙ ችግር አሳልፋለች። ለኢትዮጵያ የተለያዩ ጠላቶች ተፈራርቀው አጀንዳ ሰጥተው የሚፈልጉትን ለማድረግ ሞክረዋል። ያንን ሁሉ ተሻግረን ዛሬ ላይ ደርሰናል። ምንም ያክል የኢትዮጵያ ጠላቶች ቢበዙም ኢትዮጵያን ሊጎዳ የሚችለው የኢትዮጵያውያን አንድነት ማጣት እንደሆነ ኢትዮጵያዊ ሊገነዘበው ይገባል። የጠላቶቿ ብዛትና ጥንካሬ ሳይሆን ኢትዮጵያን ሊጎዳ የሚችለው የኢትዮጵያውያን ህብረት ማጣት፣ አንድነት ማጣት እንደሆነ የኢትዮጵያ ሕዝብም ሆነ የኢትዮጵያ ወጣት ሊገነዘበው ይገባል። ከዚህ አንጻር እንዴት ነው ትላንትና በዘመናችን ውስጥ ኢትዮጵያ የምትባል ሀገር ገናና የነበረች፣ ትልቅ ነገር የሰራች፣ ትልቅ ከዓለም ሀገሮች ቅድሚያ የነበረች እንዴት ዛሬ የዓለም ሀገሮች ጭራ ሆና ወደ ኋላ ቀረች የሚል ቁጭት ሊፈጠር ይገባል። በአሁኑ ትውልድ ላይ ትልቅ ቁጭት ሊፈጠር ይገባል። ትላንትና ኢትዮጵያ በዛ ዘመን ፋሲል ግንብ የመሰለ እደ ጥበብ፣ የህንፃ እደ ጥበብ የሰራች ሀገር፣ የአክሱምን ሐውልት ያቆመች ሀገር፣ ድንጋይን ፈልፍላ መቅደሶችን የሰራች ሀገር፣ በፖለቲካ ስልጣኔም ቀደምት የነበረች ሀገር እንዴት ቁልቁል ተጉዛ ለዚህ በቃች? አሁንስ ካለንበት ለመነሳት ምን ማድረግ አለብን የሚል ጥያቄና ቁጭት ሊፈጠር ይገባል። ሁለተኛ፣ አሁን ያለው ወጣት ኢትዮጵያ አሁን ካለችበት እንድትወጣ የመጀመሪያው ማነቆ የሆነው ላለፉት 50 ዓመታት 60 ዓመታት ኢትዮጵያ ላይ የተዘራው የብሔርተኝነት፣ የመከፋፈል፣ የክፋት ዘር ኢትዮጵያን ጨምድዶ ይዘዋታል። እንዳትንቀሳቀስ አድርጎ ይዘዋታል። እንደ ቀንበር በኢትዮጵያውያን አንገት ላይ ተጭነዋል። ይሄ ሊሰበር ይገባል። ኢትዮጵያ ከክፍፍል፣ ከመለያየት፣ ከብሔርተኝነት መውጣትና ኢትዮጵያ የምትባል ትልቅ ሀገር መያዝ አለብን። ይህንን ለመፍታት ላለፉት በርካታ ዓመታት ሙከራዎች ተደርገዋል፣ ግን ሁሉም ተጨናግፈዋል። በእኛ እድሜና በእኛ ትውልድ ደግሞ እንዳይጨናገፍ ልንቆረቆርና ልናስብ ይገባል። ለምሳሌ በ50 60 ዓመት የፖለቲካ ታሪካችን ውስጥ ኢትዮጵያ ዲሞክራሲያዊ መዋቅር ለመገንባት አቅዳለች፣ ጀምራለች። ግን በጠላቶቿም በራሱ በልጆቿም ድክመት ያ ተጨናግፎ ዛሬ ላይ ደርሰናል። ዛሬ ወደ ፖለቲካ ሽግግር ውስጥ ገብተናል። አገራዊ ምክክር ለማድረግ በመንግስት አካባቢ ዝግጅት ጀምረናል። ይህ እንዲሳካ ምን ያክል በቀናነት እየተከታተልን ነው ያለ ነው? ምን ያክል በቀናነት እየደገፍን ነው ያለ ነው? እንደዚህ አይነት እድሎች ዓለም ላይ ላሉ ሀገራት ከብዙ ዘመናት አልፎ አልፎ የሚገኝ እንጂ እንደው በየአመቱ የሚገኝ እድልም አይደለም። በዘመናት መካከል የተገኘ እድል ስለሆነ ኢትዮጵያውያን ወጣቶች አሟጠን ተጠቅመን ኢትዮጵያን ካለው ከአምባገነን ስርዓትም ከዘረኝነትም ስርዓት ወጥታ ኢትዮጵያ ዲሞክራሲያዊ ስርዓት ገንብታ ሁሉንም ብሔር ብሔረሰቦቿን ልጆቿን በእኩል አቅፋ የምታስተናግድ ሀገር እንድትሆን አሁን በመንግስት አካባቢም የሚደረገውን ዝግጅትና ሙከራ መደገፍና መከታተል እንደ አንድ ንቁ ዜጋ ምክንያታዊ ሆነን የራሳችንን አስተዋጽኦ ለማድረግ የስነ ልቦና ዝግጅት ያስፈልገናል። የስነ ልቦና ዝግጅት ያስፈልገናል። ይሄ ከኛ ከሁላችን ይጠበቃል። ዓለም ላይ ችግር ተፈጥሮ እንደነ ደቡብ አፍሪካ አፓርታይድ ውስጥ ለዘመናት ቆይተው ሰው ልጅ ከእንስሳ አንሶ በምክክር በውይይት ችግሮቻቸውን ፈተው ጠንካራ ኢኮኖሚ ገንብተዋል። እንደነ ሩዋንዳ በሁቱና በቱትሱ ብሔረሰብ መካከል ጭፍጨፋ ተካሂደው በንግግር በውይይት ችግሮቻቸውን ፈተው ዛሬ ለዓለም ተምሳሌት የሆነ ሀገር እየገነቡ ናቸው። እኛስ የመልካም አስተዳደር ችግር ሊሆን ይችላል። የብሔር ትርክት ሊሆን ይችላል። የተሳሳተ ትርክቶች አሉ። ኢትዮጵያ ውስጥ ለዘመናት የተረጩ ትርክቶች አሉ። የተሳሳተ ትርክት አለ። ይሄ ተነቅሎ የፍቅር የአንድነት ችግኝ እንዲተከል የወጣቱ ሚና የወጣቱ ድርሻ ሰፊ ነው። በዚህ ረገድ በመንግስት አካባቢ እየተደረገ ያለውን ሀገራዊ ምክክር በስኬት ቢያንስ በእኛ በእኔ ዘመን እንዳይጨናገፍ የሚል ቁጭት ያስፈልገናል፣ ዝግጅት ያስፈልጋል። ሌላው ኢትዮጵያ ላለፉት ዘመናት ቅራኔ፣ መተላለቅ፣ መወቃቀስ ብዙ በርካታ መከራዎችን አሳልፈናል። ለዛም ሁሉ ምንጭ ችግርን በውይይት የመፍታት ባህል ኢትዮጵያውያን ውስጥ ደካማ ነው። ችግሮችን የምናየው በጠመንጃ በጉልበት ነው። ያ ተቀርፎ የጋሞ ባህል በስፋት የሚያስተምረን ችግርን፣ ልዩነትን በውይይት በንግግር ምክንያታዊ ሆነን ቁጭ ብለን በመወያየት ሊፈታ ይገባል የሚል የአስተሳሰብ ሽግግር ያስፈልገናል። ስለዚህ ኢትዮጵያ ውስጥ ችግሮች ሊፈጠሩ ይችላሉ፣ ልዩነቶች ሊታዩ ይችላሉ። እነዛን ተቀብለን በጉልበት በጠመንጃ ሳይሆን በውይይት። ሌላው በአራቱም አቅጣጫ ኢትዮጵያ የጸና ባህል ያላት የጸና እምነት ያላት ሀገር ነች። የጋሞ ዞንን ጨምሮ አካባቢውን ሰላም ያረጋገጠው ላለፉት 4 ዓመታት የጋሞ ወጣቶች የጋሞ አባቶችን የመስማት ባህል ነው። የኢትዮጵያ ወጣቶች አሁን ኢትዮጵያ ካለችበት እንድትወጣ የመጀመሪያው ችግሮችን ወስደው በፌስቡክ በዩቱብ ተበሻሽቀው ሀገርን ወደ ቅርቃር ውስጥ ማስገባት ሳይሆን በአቅራቢያቸው ያሉ እውነተኛ የባህል አባቶችን የማድመጥ የመስማት፣ እውነተኛ የሃይማኖት አባቶችን የመስማት የማድመጥ ባህል ሊገነቡ ይገባል። ይህንን ካደረግን ኢትዮጵያ አሁን ካለችበት ወጥታ የበለጸገች ትልቅ አገር ወደ ቀድሞ ገናነቷ እንድትመለስ እንግዲህ የጋራ ስራ ያስፈልጋል ብዬ አስባለሁ።
አብዛኛውን የህዝብ ቁጥር የሚይዘው ወጣቱ ነው። ያ እንደሆነ በርካታ ጥናቶች ይመሰክራሉና የአፍላነት እድሜን ተጠቅመው ወዳልሆነ ሁኔታዎች፣ ተግባራቶች ሊያስገቡን የሚሞክሩ የሚፈልጉ አካላቶች አሉ። እነዚህን አካላቶች ወር ደግሞ እነዚህ የሚመጡ ሀሳቦችን መመርመር ከወጣቱ ግድ ይላል፣ ያስፈልጋል። ምክንያቱም የሚመጡ ነገሮችን ሁሉ ያው ወጣት ቅድም እንዳልኩት አዲስ ነገር አዲስ ነገርን ነው የሚፈልገው። ሁሌ ጊዜ አዲስ ነገር አዲስ ነገር አዲስ ነገር ራሱን መፍጠር የሚፈልገው አዲስ ነገር፣ እንደገና ማየትም የሚፈልገው አዲስ ነገር ነውና አዲስ ስለሆነ ብቻ መቀበል ሳይሆን ምንድነው፣ ለምን፣ እንዴት የሚለውን ጥያቄ ጠይቀን ተረድተን ካልሆነ ወደ ነገሮች ምንገባ ከሆነ የምንፈልጋት የምንሻትን ኢትዮጵያ ማግኘት ከባድ ነው፣ አይሆንም። ምክንያቱም የምንሻትን የምንፈልጋትን የምንሻትን ኢትዮጵያ ለማግኘት የግዴታ ሰከን ብሎ ማሰብ፣ እህ ብሎ አባቶችን ማድመጥ፣ ማድመጥ ብቻ አይደለም፣ ያደመጡትንም ጭምር መተግበር፣ የሰሙትንም መተግበር ጭምር ያስፈልጋል። ከዛ ባለፈ ወጣት ስለሆነን ይሄ ወደ ዘመናዊነቱ የመሳብ እንትኑ በጣም ከፍተኛ ነው። በጣም ነው የምንሳበው ወደ ዘመናዊነት። ዓለም በአንድ ጣሪያ ውስጥ እየሆነች ነው። ያው ይሄ ከዘመናዊነት ጋር ከኢንተርኔት ጋር ተያይዞ ዓለም ወደ አንድ ቋት እየመጣች ነውና ከዛ ጋር ተያይዞ ማህበራዊ ሚዲያውን በጣም በከፍተኛ percent የሚጠቀመው ወጣቱ ነውና እዛ ላይ የምናስቀምጣቸው መልእክቶች፣ የምናስተላልፋቸው መልእክቶች ሊመረጡ ይገባል። እኔ ወጣት ነኝ። ወጣት ስለሆንኩኝ ማህበራዊ ሚዲያ እጠቀማለሁ። ነገር ግን ማህበራዊ ሚዲያዬን የምጠቀመው ይሄ ጸያፍ ቃላቶችን፣ አጋጭ የሆኑ ንግግሮችን ለማስተላለፍ ለማጋጨት መሆን የለበትም። እኔ የሚያጋጭ አንድ አካባቢን ከሌላ አካባቢ ጋር ወዳልሆነ ቁርሾ ውስጥ ሊከት የሚችል ሀሳብ ማህበራዊ ሚዲያ ላይ አልጠቀምም። ሁሉም ወጣት በዚህ ልክ ሊያስብ ይገባል። ምናልባትም ሆኖ እኮ ችግሮች ይፈጠራሉ፣ ክስተቶች ይከወናሉ። ነገር ግን የተከወኑትን ክስተቶች ወስዶ ለሌሎች ምክንያት ፈላጊ ለሆኑ አካላቶች እኛ ማህበራዊ ሚዲያ ላይ አውጥተን ከምንሰጣቸው ያንን የመመከት ሰው ነን። ሰው አይደል? ሰው ግራና ቀኙ ይጋጫል፣ መጥፎ ነገሮች ይከሰታሉ። የትም ቦታ ነው፣ የትም ዓለም ላይ አለ። ያንን ግን ወስደን ወደ መልካም እድል መቀየር ነው ያለብን። ወደ እድል፣ ወደ መልካም እድል ነው መቀየር ያለብን የሚፈጠሩ ነገሮችን። የጋሞ ወጣት በኢትዮጵያዊነቱ በአንድነት ድርድር አያውቅም። ማለት አሁን ጋሞ አርባ ምንጭ ከተማ ላይ ሄደ አንተ እኮ ኢትዮጵያዊ ነህ ብለህ ለማስተማር ብትሞክር ይስቅብሃል። ምክንያቱም እሱ የኖረው ነው፣ ዛሬ የሚነገርለት አይደለም። በኢትዮጵያዊነቱ ኮርቶ የኖረ ነው። ወደፊትም የሚኖር ወጣት ነው ያለው። ሁሉም አካባቢ ላይ በዚህ ልክ ኢትዮጵያዊ ነኝ ብቻ ሳይሆን አማራም፣ ቤንሻንጉልም፣ ኦሮሞም የትኛውም አካባቢ ላይ ያለው ኢትዮጵያዊ ወንድሜ ነው፣ እህቴ ነች፣ አባቴ ነው፣ እናቴ ነው። ይህንን አስተሳሰብ ወደ ውስጣችን ካስገባን፣ አብሮነቱ ላይ ጠንካራ የሆነ ስነልቦና ከገነባን ኢትዮጵያ ወደምንፈልግባት ሀያሏ የበለጸገችዋ ኢትዮጵያን ማድረግ በምንም ሁኔታ ማይደረስ ወይም ማይቻል አይሆንም።
ኢትዮጵያና ኢትዮጵያዊነት በተለይም ደግሞ የጋሞን ሕዝብ የመተሳሰብና አብሮ የመኖር እሴት በኢትዮጵያውያን ዘንድ ለመዝራት የእናንተ ሚና ምንድን ነው? ወጣቶች የጋሞን ሕዝብ መልካም እሴት ለማስቀጠል ምን አይነት ስራዎችን እያከናወናችሁ ነው? የመላ ኢትዮጵያውያን ወጣቶችስ ሀገርን ለማሻገር ያሉ ጉዳዮች በምን መልኩ ናቸው የሚለውን ነገር በአማራ ሚዲያ ኮርፖሬሽን የአብሮነት ዝግጅት ላይ ቀርባችሁ መልካም ሀሳቦችን፣ ግሩም ጉዳዮችን እያነሳን ስለተመካከርን፣ አብረን ቆይታ ስላደረግን እጅግ በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ በአርባ ምንጭ ከተማ የጋሞ ባህል ማዕከል ውስጥ ሆነን እንዲህ ከጋሞ ወጣቶች ጋር አካባቢያዊና እንደዚሁም ደግሞ አገራዊ ጉዳዮችን አውርተናል። ኢትዮጵያ ነገ በምንፈልጋት ልክ ለማግኘት የዛሬ ወጣቶች ትልቅ ኃላፊነት አለብንና አሁን ስንሰማቸው የነበሩትን ሀሳቦች ወደ ተግባር በመቀየር የነገዋን ኢትዮጵያ እውን ለማድረግ የበኩላችንን ሚና እንወጣ የሚሉ ሀሳቦችን ነው አንስተው በሰፊው ስንወያይ የነበረው። እናንተም በያላችሁበት ሆናችሁ ስትከታተሉን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። ሳምንት በሌሎች ርዕሰ ጉዳዮች እስከምንገናኝ የምሰናበታችሁ አደራው ምንየለት ነኝ። ጤና ይስጥልን።